ተነጋገሩና የሆነ አይኔን ጨፍናችሁ surprise ነገር አድርጉኝ። ደግሞ እንዳምነው እንዳታረጉኝ። እሺ ቢያንስ ኬክ መግዣ ብር ስጠኝ።
Lollipops። አንቺ ዘንድሮም በዚህ እድሜሽ ልደት ላክብር ስትይ አታፍሪም? ልጅ መውለድሽን ረሳሽው?
ኧረ እባክህ ልደቴን ካላከበርኩ ታዲያ ምን ላክብርልህ?
የእናቶች ቀን
ነው። እሺ እዚህ ቤት ግን እሺ ሁላችሁም እሺ።
Hello።
አቡ peace ነው?
አለሁ። ምን ፈለክ?
ስማ ሚስት አለ እንዴ?
ባለ ስንት ባይኖረኝስ ምን ሚስት ልድረኝ ነው?
እባክህ የሆነች ጸዴ chicks አግኝቼ ነው። በዛ ላይ ደግሞ በጣም ሀብታም ነች።
እና ልትሸጠኝ እያስማማኸኝ ነዋ።
ላጣብስህ ነው እንጂ። ቆይ ትዳር ምናምን ይመችሻል እንዴ?
አንዳንዴ ያው ያማል እንዴ። ገና አንድ ፍሬ ልጅ መሆኔን ረስተኸው ነው?
ኧረ አቦ አታስቀኝ። ይልቅ የሚገርም መላ ታገኝበታለህ። እሺ የምትል ከሆነ ላናግራትና ላመቻችልህ።
አንተ የምርህን ነው እንዴ? ቆይ ማነች?
ሴትዮዋ ከውጭ ነው የመጣችው። የሌላ ሀብታም ነች።
ሴትዮዋ ሀብታም? ሴትዮዋ?
አዎ። ምን ነው?
አይ ምንም። ቆይ ስንት ዓመቷ ነው?
ስትታይ ትልቅ ትመስላለች እንጂ ውስጧ የ20 ዓመት ነው።
እኔ ውስጧ ምን ያደርግልኛል? አርጄ አልበላት። እድሜዋ ስንት ነው?
አረ ብዙ አይደለችም። ገና 52ኛ ዓመቷ ልትይዝ ነው።
እና እቺ እኮ ባል ሳይሆን ኑዛዜ ነው የሚያስፈልጋት።
ይኸውልህ አቡ፣ ሴትዮዋ ከእንግሊዝ ነው የመጣችው። እዚሁ አግብተው የምትወስደው ባል ነው የምትፈልገው። አንተም የሰው መኪና መሪ ከማዞር የራስን ገዝተህ ታዞራለህ።
ታዲያ ለምን ራስህ አታገባትም?
ሚስቴ አስራኝ ነው እንጂ ያሳየ ነበር።
ምን በካቴና ነው?
እባክህ የምሬን ነው። እግሬን ካልጋ ጋር አስሯለች።
ቆይ እንደውም አንድ በእድሜ ከእሷ ጋር የሚቀራረብ ሰው ትዝ አለኝ። ለምን እሱን አናገናኛትም?
ማ ጋሽ ብሬን ነው?
ያማል እንዴ? ጩባውን ነው እንጂ።
እሱ ግን ትንሽ አይተልቅባትም? በቃ እሺ፣ ለማንኛውም አዲስ ነገር ካለ ደውል።
እሺ በቃ peace።
ኧረ እግሬን ፍችኝ፣ የትም አልሄድም።
ረዴት፣
አንተ ሰውዬ ተሸካሚ አልፈልግም አልኩ እኮ አትሰማኝም እንዴ?
ይቅርታ አላስታወሽኝም እንዴ? እኔ እኮ ነኝ።
አስታውሼማ ነው አትሸከምልኝ ያልኩት።
ኧረ እኔ ተሸካሚ አይደለሁም። ረስተሽኛል ማለት ነው።
አላስታወስኩህም። ማነህ?
ትዝ ካለሽ ባለፈው ጊዜ መኪናዬን ገጭታችሁ ምሳ ጋብዛችሁኝ ነበረ። ያው መጨረሻ ላይ እኔ ብከፍልም ማለት ነው። እንደውም የባንክ ደብተርሽን ረስተሽ ይዤልሽ አልመጣሁም።
Okay። በእናትህ ረስቼህ ነበር፣ አላስታወስኩህም ነበረ።
ምንም አይደል። እንዲህ በቀላል የሚረሳ ፊት እንዳለኝ አላወቅኩም ነበር።
እና ለምን አታስቀይረውም?
እስኪ እሞክራለሁ። ለማንኛውም ባለፈው ሻይ ቡና ለምን አብረን አንልም ብዬ ጠይቄሽ ነበር። ፈቃደኛ ከሆንሽ የባለፈውን ምሳ ለምን አብረን አንደግሞም ልልሽ ነው አመጣጤ።
ቆይ አንተ ግን ዝም ብለህ ነው እንዴ የምትበላው? ስራ የለህም?
አይ እንደው በአጋጣሚ እኮ ምሳ ሰዓት ላይ ስለተገናኘን ነው እንጂ አሁን ራሱ ከቢሮ ነው የወጣሁት። እና ፈቃደኛ ነሽ?
ወንድሜ ልጥራዋ።
ለምን?
ያው የባለፈው ምሳ እንድገመው ስላልከኝ ነው።
ዛሬ እንኳን ብቻችንን ብንበላ ደስ ይለኛል፣ ቅር ማይልሽ ከሆነ።
አሁን እሺ ብልህ የልብ ልብ ስለሚሰማህ ትንሽ ጊዜ ስጠኝ ላስብበት።
ይቻላል። ምን ያህል ጊዜ ልስጥሽ?
አንድ 2 ዓመት።
ምን?
አይ ስቀልድ ነው። አይዞህ። ይኸውልህ አሁን ይሄ ዕቃ ትንሽ ከበድ ስለሚል እኔ ብቻዬን ይዤ ከሄድኩኝ 30 ደቂቃ፣ አንተ ካገዝከኝ ደግሞ በ10 ደቂቃ ውስጥ ልንገናኝ እንችላለን።
እሺ።
እርግጠኛ ነህ ግን
እንዴ አንተ ነህ እንዴ? እኔ ደግሞ ይሄ በከረሜላ እያታለሉ ህፃናትን እንደሚያግቱት ሰዎች መስለኝ መኪናን አመድ ላረግልህ ነበር።
እና እንዳያግቱ ፈርተህ ነው ድንጋይ የያዝከው?
እና ለእናትና ለአባቴ እኮ እኔም ልጅ ነኝ። እሺ ከረሜላ ደግሞ እኔ ሳያምረኝም እንዴ?
መቼም አንተን ለማታለል ከረሜላው ካረቄ የተሰራ መሆን አለበት።
እንዴ የአረቄ ከረሜላ እንደገና መጡት እንዴ?
እሱንም እየላስክ ልትሰክር ነው? በልና አሁን ግባና እንሂድ።
በል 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 በል፣ እኔ ስራ አልፈታም። ከአንተ ጋር የምሽከረከርበት ሰዓት ላይ አይደለሁም ያለሁት።
ምን ትሰራለህ?
Walk እየበላው ነው።
ወኩን ግን እንዲህ የፈጠንክ ስትበላው ትና አይልህም?
ምን መሰለህ አቡ፣ የዚህ ሰፈር ሰው ቀስ እያልክ ወክ ከበላህማ ስራ ፈት እንደሆንክ ይገባዋል። ፈጠን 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 ካልክ ግን ወደ ስራ የምትሄድ ነው የሚመስለው። ስለዚህ አየህ ስራ አለው ብሎ እንዲያስብ ፈልጌ ነው።
ይሄ ሁሉ ድራማ ከምትሰራ አርፈህ ስራን አትሰራም? ና ግባ አሁን።
አልገባም።
ና ግባ እንሂድ። ጸዴ የሆነ ስራ አግኝቼልሃለሁ።
እንደዛ አትለኝም?
ብሬ፣ እኔ አሁን ልደቴን ለማክበር ያሰብኩት ማለት ነው፣ መጀመሪያ ርችት ይተኮሳል። ከዛ በኋላ ደግሞ ጀት ይበራል። ከዛ የሚያምር ሊሞዚን ይመጣና ዱባይ ሄጄ እንደ ማንኛውም ኢትዮጵያዊ ይሄን ሻምፓኝ መድፋት ነው የምፈልገው።
እና እኔ ሻምፓኝ አይደለሁ፣ በጭቅጭቅ እኮ ልደፊህ ነው።
እሺ እንዴት ብናከብር ይሻላል? አማክረኛ።
ዝም ብለን።
ውይ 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 ውይ! ነይ ነይ፣ እስኪ ይሄን ዕቃ ወደ ውስጥ አስገቢ ቶሎ በይ።
ወይኔ ረዱዬ ማር እኮ ነሽ። ለልደቴ ስጦታ ጫማ ገዛሽልኝ? እንዴ ዱቄት እኮ ነው።
እንዳይሰፋሽ ፈርተሽ ነው። በይ ሂጂ ጓዳ ግቢና አስቀምጪ። የሆነ ቦታ ደርሼ የመጣው።
ደግሞ የት ልትሄጂ ነው?
ምሳ ልበላ ልሄድ ነው።
ጭራሽ በልደቴ ቀን ጥለሽኝ ውጭ ልትበይ ነው?
በልደትሽ ቀን ብቻሽን ጥዬሽ አልበላም ውጪ።
እሺ።
የተረፈኝን ይዤልሽ እመጣለሁ።
በይ እኔም ገብቼ ትንሽ አረፍ ልበላ።
የት እንዴ? አረ ብሬ ቢያንስ እንኳን እሺ የኬክ መግዣ ብር ስጠኝ እንዴ።
ቆይ እኔ ለኬክ መግዣ ብዬ ያስቀመጥኩት ብር አለ?
እኮ ካለ ስጠኛ። ብሬ ግን ያው ስራ ከገባ ጀምሮ በደሞዝ አንድ ነገር ገዝተህልኝ አታውቅም። ለምንድን ነው?
እያጠራቀምኩ ስለሆነ።
ለምን?
ዱብሻ ቆምኩልህ።
ምንድን ነው ግን ስራው?
ይኸውልህ አንድ ከውጭ የመጣች ሴትዮ አለች እና እዚህ ያለውን ቤቷን ሸጣ ተመልሳ ወደ ውጭ መሄድ ትፈልጋለች። እኔ ደግሞ ለዚህ ጸዴ ደላላ አገናኝሻለሁ ብያታለሁ። ስለዚህ ሄደህ ታናግራታለህ።
ቆይ ቤቱ የምን ቤት ነው?
የሳር።
ምን ጎጆ ቤት?
ኧረ ቤቱ ጸዴ ቤት ነው። ሴትዮዋም የሌለ የናጠጠች ሀብታም ናት። አንተ ብቻ የምትልን ካደረግ የሌለ ነው ቻፓ ምገባለህ። እኔ የምሰራው ስራ ስላለኝ በዛው አድርሼ ልሂድ።
አይ አቡዬ፣ አይ አቡዬ፣ ያንተ ደግነት እኮ ልክ እንደ አዲስ ዓመት በዓመት አንዴ ነው እንጂ የሚመጣው ፏፈሽ እኮ ነው የምታደርገው። እኔ እንዳልከው ይሄ ስራ ይሳካ እንጂ ለአንተ ለወንድሜ ቆሜ ነው ማጨበጭበው።
በቃ እኔ ስራውን አግኝቼልህ ቆሜ ነው ማጨበጭብልህ ትለኛለህ?
አይ ቁጭ ብዬ ካጨበጨብኩ እኮ በደንብ አይሰማህም ብዬ ነው። ይኸው።
ምን እያደረክ ነው?
ወንበሩን እየሳብኩልሽ።
እኮ ልትጥለኝ?
አይደለም፣ ተመቻችተሽ እንድትቀመጪ ነው።
ትጥለኝና ዋ።
ፈቃደኛ ሆነሽ ስለመጣሽ ደስ ብሎኛል።
አንተም ዱቄቴን ስለተሸከምክልኝ ደስ ብሎኛል።
ዱቄት ነው እንዴ?
እና ወርቅ ቢሆን የምሰጥህ ይመስልሃል?
አይመስለኝም። ግን ከስራሽ እንዳላስተጓጎልኩሽ ተስፋ አደርጋለሁ።
አረ ችግር የለውም። ዛሬ ትዕዛዞቼን ሁሉ በጊዜ ጨራርሻለሁ።
ግን ምንድን ነው የምትሰሪው?
እንዴ የሴት ልጅ ስራ አይጠየቅም ሲባል አልሰማህም?
ይመስለኛል ስራ ሳይሆን እድሜ ነው የማይጠየቀው።
እርግጠኛ ነህ? ለነገሩ እድሜን ከምነግርህ ስራዬን ብነግርህ ይሻለኛል። ለማንኛውም የግል ባልትናዬን ነው የምሰራው። አንተስ?
እኔ እንኳን ባልትና ለመጀመር አላሰብኩም። ስቀልድሽ ነው። አንድ ባንክ ውስጥ በኦዲተርነት ተቀጥሬ ነው የምሰራው።
ባንክ ውስጥ የሰው ገንዘብ እያየ ከምትቀና ባልትናው አይሻልህም?
ይልቅ ባልትና ስትይ አስታወሽኝ። ቅድም የተሸከምኩት ዱቄት ከእጄ ላይ አልለቀቀም። ከይቅርታ ጋር መታጠቢያ ቤት ሄጄ ታጥቤ ልምጣ። አንቺ እስከዛ የምትፈልጊውን እዘዥ።
እሺ፣ ችግር የለውም። በዛውም ግን አንተም ፊት ላይ ያለውን ዱቄት ታጥበኸውና።
ዱቄት አለብኝ እንዴ?
አሁን አለ።
ትሰሚኛለሽ? ከባሌ አናት ላይ ብትወርጂ ጥሩ ነው። እሺ።
እንዴ አባዬ ምን ነው? ምን ይህች እህትህ ነቻ አላስተኛ ያለችኝ። ምን አለ እንደው አንዴ ብታጋጭልኝና እኔም ገብቼ አረፍ ብል።
አንተ ብለኸኝ ነው እለት ጥፋት ነያች ይረዱ።
ኧረ እባክህ እኔ ውሮን ነው ያልኩ።
እሷን ነው እንዴ? እሷንማ በጥፊ ያስተኛልህና አንተም ገብተህ አረፍ ትላለህ።
ጠራችሁኝ እንደ earphone አድርጌ እኮ አልተሰማኝም።
አውልቂው።
ምን?
ለምንድን ነው earphone ኑን ያደረግሽው?
ብሬ ተኝቶ ስለነበር እንዳልቀሰቅሰው ብዬ ነው። ቆይ ብሬ ለምን ተነሳ?
ጓዳ ውስጥ እየተተራመስሽ ቀስቅሰሽው ለምን ተነሳ ትያለሽ?
ኧረ እኔ አልተተራመስኩም፣ ስራ እየሰራው ነው።
ጸብ ነው እንዴ የምትሰሪው? ቀሳቲ
ቅድም ኬክ መግዣ ብር ስጡኝ ስላችሁ እምቢ አላላችሁ? ስለዚህ ራሴ ከዩቲዩብ እያየሁ እሰራለሁ።
ምን ብሩን ነው የምትሰሪው?
ኬኩን ነው እንጂ። አቤት እንዴት አጣፍጬ እንደምሰራው ለሁላችሁም አቀምሳችኋለሁ። እሺ የትም እንዳትሄዱ።
እንቅልፍ መንሳቱ አልበቃ ብሎሽ ደግሞ በሆድ ህመም ልጨርሺ ነው?
እኮ ኬክ ውስጥ የሚገባ ሁለት ነገር ከነገርሽኝ ከዛ እንቀምስልሻለን።
እሺ፣ አንደኛ ኬኩ፣ ሁለተኛ ደግሞ
መጋገሪያ እንዳትይ።
በምን አወክ?
ኖር በጣም በጣም ቆንጆ ቤት ነው ያሉት።
አስቴር።
እንዲህ ጭራሽ ቤቱ ስም አለው።
የእኔ ስም ነው አስቴር። አንቱ ማለት አይጠበቅብህም ብዬ ነው። ለማንኛውም እዚህ ትንሽ እንጫወት ብዬ ነው። ሻይ ቡና?
ውይ እቸኩላለሁ የእውነት ሌላ የምሰራው ስራ ስላለ ቶሎ ፈጠንጠን አድርገን ሁሉንም ነገር ብናደርገው ደስ ይለኛል።
ይህም እኮ ስራ ነው። ያው መክፈል አይቀር። ለዛሬ ይሄ ነው። ከቆየ ደግሞ ይጨምራል።
ውይ እቆያለሁ፣ የት ሄዳለሁ? እቆያለሁ።
መልካም። እና እንዴት አየኸኝ?
ቆንጆ ቆንጆ፣ በጣም ምርጥ ቤት ነው ያሉት የእውነት። እዛ ጋ ያለው ኮለኑ ራሱ አሰራሩ አቤት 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 እንዴት እንደሚያምር! እንዴ ሴራሚክ ነው አይደለ? ቆንጆ ቤት ቆንጆ።
እኔን እኮ ነው የምልህ። ስታይ እንዴት ነኝ ለማለት ፈልጌ ነው።
ቆንጆ ቆንጆ ኖት፣ ቆንጆ ነሽ። ቆንጆ ነው ቆንጆ።
ምን ነው ደስ ያላለህ ነገር አለ እንዴ? ልጁ ለምን እንደመጣ የነገረህ አልመሰለኝም።
ኧረ ነግሮኛል ነግሮኛል፣ በደንብ ሁሉም ነገር ነግሮኛል። ያልነገረኝ ነገር ቤቱ ባለ ስንት መኝታ እንደሆነ ነው።
እሱ ደግሞ ምን ያደርግልሃል?
ዋናው እሱ አይደል እንዴ? ከሳሎኑ ይልቅ መኝታ ቤቱ ነው ዋናው ነገር። እኔ እንደውም ሁሉም ክፍሎች መኝታ ቤት ቢሆኑ በጣም ጥሩ ነው ባይ ነኝ። አይመስሎትም? አይመስልሽም?
እሱስ ልክ ነህ። መኝታ ቤትን የመሰለ ነገር የለም። ለማንኛውም በቅድሚያ ሻወር ብትወስድ ጥሩ ነው።
ለምን?
ያው መኝታ ቤት ልንገባ ስለሆነ ነው።
ጫማዬን ብቻ አውልቄ መግባት አልችልም? ያው ገባ ብዬ ወጣ ስለምል ብዬ ነው።
እሱማ በደንብ መቆየትህ አይቀርም። ልታድርም ትችላለህ።
ረገነት ምነው ይህን ያህል በጣም ሰፊ ነው እንዴ?
እሱን ታየዋለህ። ለማንኛውም እኔ ውስጥ አዘጋጅቼ እጠብቅሃለሁ። አንተ ተዘገጃጅተህ ጠብቀኝ።
በአሁኑ ስራውን የሰራው። አሁን ይህን ቤት ሽጬ የማገኘውን ገንዘብ አሁን ምንድን ነው የማደርገው? ያው እንደፈረደብኝ ቤተሰቦቼን እረዳበታለሁ። ኧረ ጩባ አታስቀኝ።
መግባት ትችላለህ።
እሺ እሺ። እንዴት ነው ግን ቤቱ ካርታ አለው አይደለ? እንዲህ
ና ግባ እንጂ።
አይ በቃ ሳሎኑን ብቻ ሸጠዋለሁ።
ደግሞ ፍቅሩ
ስሙን እንኳን ሳታውቂው ነው አብረሽ የተቀመጥሽው።
ወይኔ ፍቅሩ ነው እንዴ ስሙ? Wow እንዴት ደስ የሚል ስም ነው ያለው።
አውቃለሁ። እኔ ግን ፍቅሬ እያልኩ ነው የምጠራው።
ማነሽ አንቺ?
ቆይ አንቺ ራስሽ ማነሽ?
አንቺ መሰልሽን ድንገት መተሽ መባረቅ የጀመርሽው።
ኦ አልነገረሽም መሰለኝ። ለማንኛውም የፍቅሩ ሚስት ነኝ። ካሁን በኋላ ከባሌ አናት ላይ የማትወርጂ ከሆነ ለሚደርስብሽ ነገር ተጠያቂ አይደለሁም። እሺ?
የእኔ እህት ሲጀመር ምሳ ልንበላ ነው የመጣ ነው። ምንም ሌላ የተፈጠረ ነገር የለም። ሲቀጥል ለምታወሪው ነገር ብትጠነቀቂ ጥሩ ነው። አለበለዚያ ከዚህ ጠረጴዛ ጋር ለምን ተጋጨሁ እንዳትይ።
ጭራሽ የሰው ባል ላይ ፊጥ ማለት ሳያንስሽ እያስፈራራሽ ነው።
ትዕግስት፣ እዚህ ምን ትሰሪያለሽ?
እኔን እዛ ቁጭ አድርገህ እንደፈለግክ እየሆንክ እኮ ያለው አንተ ነህ። ቆይ ትንሽ እንኳን አላሳዝንም?
አሁን ድምፅሽን ቀንሽና ተቀምጠን እናውራ። ቁጭ በይ። ቆይ ለምንድን ነው የመጣሽው?
ምን ነው ስትንዘላዘል እጅ ከፍንጅ ስለያዝኩ ደበረህ እንዴ?
ምንም ባድርግ አንቺን አያገባሽም።
ለምንድን ነው የማያገባኝ?
ተለያይተናላ።
እና
እናማ እንደፈለኩ የመሆን መብት አለኝ። አሁን ራሱ እንግዳይን እየረበሽብኝ ነው።
ችግር የለውም። እኔ ልወጣላችሁ እችላለሁ።
በጣም ደስ ይላል።
ኧረ አያሳስብም። እሱ ቻፓ ሲያገኝ ቤቱን ይረሳዋል። እሺ እሺ። Peace።
አቡዬ አቡዬ፣ እስቲ ይህችን ነገር ቅመስልኝ።
ምንድን ነው?
ኬክ እየጋገርኩ አንዴ ከኬኩ ቅምሻ ነው። በል ቅመሰው።
እና ይህንንም ወስደሽ ጋግሬዋ፣ ሊጥ እኮ ነው።
ከዚህ በላይ ከጋገርኩት የማያርብኛል። ዝም ብለህ ቅመሰው።
ለማረርም እኮ መጀመሪያ መብሰል አለበት።
ውይ እስቲ አባት ትከራከር፣ ዝም ብለህ ቅመሰው። እርግጠኛ ነኝ ትወደዋለህ። ብዙ ስኳር ነው ያደረኩበት።
ሆዴን ይመመኝና አንቺን ነው እንደ ዳይፐር ማስርሽ።
ችግር የለም ቶሎ ቅመሰው። በእናትህ ውስጥ የከተትኩት ያርብኛል።
እንዳይበስልብኝ አትይም።
ከዚህ ውጭ
ጥሩ። ስለረበሽኳችሁ በጣም ይቅርታ። ሁለተኛ አይለመደኝም። መልካም ቀን ይሁንላችሁ።
በጣም በጣም ይቅርታ የምሳ ሰዓትሽን ስላበላሸሁት።
ችግር የለውም። አንተ አይደለም እሷ ነች የረበሸችኝ። ከዚህ በሰላም መውጣቷም ትልቅ ነገር ነው።
እኔ ራሴ በሰላም መውጣቷ ገርሞኛል። እንደ ሌላው ጊዜ ቢሆን ኖሮ ይሄንን ሬስቶራንት ድብልቅልቁን አውጥተው ነበረ። ተቀይራለች ማለት ነው።
ሆ እንዲህ ስንት ሀሳብ አለብኝ እኔ። እውነትም ተቀይራለች።
ቀይ እባብ፣
የኔ ጥቁር እባብ ምን ሆንሽብኝ ብሮዬ?
ብሮዬ እንዳትለኝ ከዚህ በኋላ።
እሺ ምን ሆንሽ sister ዬ?
እኔ አገር ሰላም ብዬ ስራዬን ልሰራ ስሄድ ለካ አንተ ሴራን ሰርተህልኛል። ሴትዮዋ ጋር ምን ብለን የላከኝ?
ቤቷን እንድታሻሽጥላት ነዋ።
አቷሽ አቷሽ፣ ገላዬን እንድሸጥ ነው አይደል የላከኝ?
እና ስንት ሸጥከው?
የገዛ ገላዬን ያለ ፈቃዴ ስታሻሽጥ ትንሽ እንኳን shame አይዝህም?
አታካብዳ። መጀመሪያውንም እኮ ነግሬሃለሁ። ሴትዮዋ የምትለውን ነገር ሁሉ እሺ ካልካት ጨላ ትገባላለች አላልኩም?
ትሰማኛለህ አይደል? ቤት ሸጬ እንጂ ክብሬን ሸጬ የማገኘው ገንዘብ በአፍንጫዬ ይውጣ።
ደዛ የመጀመሪያ ያስመሰልከው እኮ።
ይሁና እለወጣለሁ። የሰው ልጅ እኮ ነኝ። ከዚህ በኋላ ክብሬን በጣም ስለምፈልገው እንደዚህ አይነት ስራ ላልሰራ ቃል ገብቻለሁ። አለቀ። ከዛሬ ጀምሮ ማለት ነው።
አላችሁ።
ምን ዛሬ ነው እንዴ ልደትሽ? የሀዘናችን ቀን ነው በሉኛ።
ወይ እስቲ ዝም በል። ዛሬ በልደቴ ቀን እንኳን እንዳወራ ፍቀድልኝ። እና ያው ዛሬ በጣም ትልቅ ትምህርት ነው የተማርኩትኝ። በህይወቴ ማሳካት ያለብኝ ነገሮች በሙላ።
ኧረ እባክሽ ወሬውን ትተሽ ወደ ገደለው ግቢ።
ማን የገደለው?
ነው።
በቃ በቃ እሺ፣ አላወራም። በቃ እሺ፣ እንትን አትበሉ። አሁን ያው ለልደቴ የጋገርኩትን ኬክ ወደ መቁረስ ፕሮግራም እንሄዳለን።
ምንድን ነው ውሮ?
ኬክ እያልኩኝ ምንድን ነው ትይኛለሽ እንዴ? ኬክ ነዋ።
ለምንድን ነው ታዲያ ያልጋገርሽው?
እኔ እኮ ነግሬያት ነበረ። ጆሮዋ በሊጥ ስለተደፈነ ነው መሰለኝ አልሰማችኝም።
እንዴ ሰው ነው እንዴ ጋገርሽው? አሬ ተነፍሳል።
ብቻ እንደዚህ ለፍቼ የሰራሁትን ነገር አልቀምስም ልትሉኝ እንዳይሆን ትቀምሷታላችሁ። ዛሬ በልደቴ ቀንማ እንዳታስከፉኝ።
በቃ አታለቃቅሽብን፣ እንቅመስላት። በኋላ ጭቅጭቋም አያስቀምጠንም።
አይ እኔ ይብራብኝ፣ ቅድም ቀምሼዋለሁ።
ኧረ እባክህ ድፍትም ካልን አንድ ላይ ነው ድፍት የምንላት። ትቀምሳታለህ።
በሉ አጨብጭቡልኝ።
እባክሽ ይቺ ደግሞ
ኧረ ምንድን እንዲህ መልካም